ይህን ዓለም ካለመኖር ወደ መኖር፣ አሁንም ደግሞ ከመኖር ወደ አለመኖር የሚያሳልፍ ያስገኘ እግዚአብሔር አምላካችን ለሰው ልጆች ሁሉ መድኃኒት፣ ለሰው ልጆች ሁሉ ተስፋ፣ ለሰው ልጆች ሁሉ ሕይወት፣ ለሰው ልጆች ሁሉ ሰላም እና ግዕዛንን ነጻነትን ሊያውጅ ወደዛ ዓለም መጥቶ ለሰው ልጆች ሁሉ መድኃኒት በሆነበት በሆሳዕና ዕለት ሊገለጽልን በቻለው አምላካዊ ፈቃድ እግዚአብሔር አምላካችን ለመገናኘት ያበቀን ክብር ምስጋና ይግባው። እንኳን ለሆሳዕና ዕለት በዓል አደረሳችሁ። መላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ሕዝበ ክርስቲያን ሁላችሁ፣ አማኝም ይሁን የማያምን፣ ይህንን በዓል ለሚያይ ለሚመለከት ሁሉ ሰላሙን፣ ጤናውን፣ በረከቱን፣ አንድነቱንና መስማማቱን ይስጠን እያልኩ እግዚአብሔር እንኳን አደረሳችሁ እላለሁ። ስሜ መላከ ኃይል አባ ለይኩን ግፋወሰን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የገጠር አብያተ ክርስቲያናት ገዳማት የአብነት ትምህርት ቤት እርዳታ ማስተባበሪያና ማደራጃ መምሪያ ኃላፊ ነኝ። ጥሩ ነው። እንግዲህ በቤተ ክርስቲያናችን ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና ማለት መድኃኒት ሲሆን በመጽሐፍ ቅዱስ ላይ የተጻፉ ብዙ ነገሮች አሉ። ነቢያቶች ሲናገሩ ሲነገርለት የነበረው ይቺ ዕለት ይቺ ሰዓት ቡርክት፣ ቅድስት፣ የተለየች ኅሪት ይላታልና መድኃኒት ሆኖ የመጣበት ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም ብለው ሁሉም ፍጥረታት ሁሉ ያመሰግኑበት፣ ግዕዛንም ይሁን ግዕዛን የሌለው፣ ለምሳሌ እንደ ቢታንያ ድንጋይ ያመሰገነበት ሆሳዕና በአርያም ብለው ያመሰገነበት ዕለት ስለሆነ፣ ልሳን ያለው ብቻ ሳይሆን ፍጥረታት ያመሰገኑበት ልሳን የሌላቸው ያመሰገኑበት ዕለት ስለሆነች ልዩ ኅሪት እንላታለን። ምክንያቱም መድኃኒት ስለሆነች። እግዚአብሔር አምላካችን እንግዲህ ወደዚህ ዓለም መጥቶ ከእመቤታችን ቅድስት ድንግል ማርያም ሲወለድ ሕይወትን፣ ሰላምን፣ አንድነትን፣ ነጻነትን ሊያውጅልን እስከሆነ ድረስ የመጣው በዚህ ዕለት ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም ብለው ሕፃናት ዘንባባ ይዘው አመስግነውታል። ዘንባባ ይዘው ያመሰግኑበትም ትርጓሜ አለው። ዘንባባ እንግዲህ ግሱ ዘነበ ይላል። ይህ ማለት አወዛወዘ፣ ነሰነሰ። ዘነብ ማለት ጭራ ማለት ነው። አወዛወዘ ማለት ብዙ ክንፍ ያለው እንደ ጭራ የሚወዛወዝ አካል የሆነ ማለት ነው። እንግዲህ ዘነበ ማለት አወዛወዘ ነው። ሕፃናት በነበሩበት ሰዓት ላይ እነሆ ንጉሥሽ ጽዮን ጽዮን አትፍሪ ይላል በሉቃስ ወንጌል ጻፈው። ጽዮን ጽዮን አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ተጭኖ ይመጣል፣ አትፍሪ ብለው ትንቢት የተናገሩለትን ቃል እያነሱ ሕፃናት አትፍሪ ጽዮን፣ ጽዮን ማለት የንጉሱ የዳዊት ከተማ ናት። በዛች ወደ ከተማዋ ነበር የመጣው። በከተማ ውስጥ ብዙ ነገሮች አሉ፣ ሁከቶች አሉ፣ አለመስማማት አለ፣ መለያየት አለ፣ ፍትህ ይጠፋል፣ ሰላም ይታጣል፣ ሰዎች ሁሉ ያለቅሳሉ። ለምን? ፍትህን እያጡ። በዛን ሰዓት ንጉስሽ በአህያ ውርንጫ ተጭኖ ይመጣልና አትፍሪ አሉ። አሁን ፍትህን የሚያደርግ በአህያ ውርንጫ የመጣ አህያ ትርጓሜ አለው። አህያ ማለት ቻይ፣ ትዕግስተኛ፣ ማንኛውም ሰው ሊጭናት ሊያስራት የምትችል የዋህ እንስሳ ማለት ነው አህያ በትርጓሜው። እና አህያ ቀንድ የላትም። ቀንድ ማለት ስልጣን ነው። ክርስቶስም በስልጣኑ ሰዎችን የሚጎትት፣ የሚያስፈራራ፣ የሚጨቁን፣ ፍትህ የሚያሳጣ አለመሆኑን ሲገልጽ በአህያ ውርንጫ ተጭኖ ተቀምጦ መጥቷል። ለዛ ነው እንግዲህ ክርስቶስን በአህያ ውርንጫ ተጭኖ ይመጣልና አትፍሪ፣ ሰላምን የሚያውጅልሽ፣ ፍትህን የሚያደርግልሽ፣ የሚራራ፣ ማንኛውም ሰው እና ሲለው የሚሄድ በስምዖን ቤት ገብቷል። ለምጻሙ ስምዖን ቤት ገብቷል። 12 ዓመት ሲፈሳት የነበረችው ሴትን ልብሱን ነክታ ድናለች። ሽቶ የቀባችው ማርያም መግደላዊት የምትባለዋ ብዙ ኃጢአት የነበረችው በስምዖን ቤት ገብቶ በተቀመጠ ሰዓት እግሩ ላይ የተደፍታ እያለቀሰች በፀጉሯ እያበሰች ሽቶ እያርከፈከፈች ጠይቀዋለች። ስምዖን እንኳ ቢጠራጠር ስምዖን አንተስ ለምን ትጠራጠራለህ? ይቺ ሴት ጥሩ ነገር አድርጋለች። አንተ ቤት ገብቼ ግን ራሴንም አልቀባኸኝም። 500 ዕዳና 50 ብር ዕዳ ያለበት ሰው ነበረ። ለሁለቱም ዕዳቸውን ፋቀላቸው። አንድ ደግ አስተዳዳሪ ፍትህ የሚያደርግ 50 ብርና 500 ብር ያለበት ሲበዛ ነው። እንግዲህ ባናሳው ልንገራችሁ ብዬ ነው። 5000 ሚሊዮንም ሊሆን ይችላል። 50 ብርና 500 ብርን አነጻጽሮ 50 ብር ያለውም 500 ብር ዕዳ ያለበትን ሁለቱም ነጻ አረጋቸው። አብልጦ የሚበልጠው አብዝቶ የሚያፈቅረው ማን ይመስላል? 500 ብር ዕዳ የተተወለት አለ። እንግዲያው ማርያም ብዙ ሰባት አጋንንት ኃጢአትን የሚያሰሩ ብዙ ነበርባትና ኃጢአትሽ ተሰርዮልሻል ሲላት በፀጉሯ ስታብስለት ይህንን ሁሉ ሰላምን ፍትህን የሚያደርግ እና ብዙ ክሶችም የነበሩትን ፍትህ የሚያደርግ ንጉስሽ በአህያ ውርንጫ መጥቶ አትናልና አትፍሬ ብለው ዘንባባ ይዘው እያወዛወዙ እየነሰነሱ ተቀበሉት። ብሩክ ዘይመጽእ በስመ እግዚአብሔር ብሎ እንግዲህ ወንጌሉ ይሄንን ያናገራል። ለምን ፍትህን ሆሳዕና ስንል መድኃኒት ስንል ሰዎች ብዙ መድኃኒት ያስፈልጋቸዋል። የታመሙ መድኃኒት፣ ፍትህ ላጡ መድኃኒት በሽታ ነው። ለዛም መድኃኒት ያስፈልጋቸዋል። ለዛ ነው ክርስቶስ ለታመሙት ፈውስን፣ ፍትህ ላጡት ፍትህን ሰጥቶ የተከሰሰችው አመንዝራ ናት ተብሎ የተከሰሰችው ከሰውት በፊቱ ሙሴም እንዲህ ብሏል፣ ትወገር በድንጋይ ትገደል ብሏል። አንተ ምን ትላለህ? ከእናንተ ሁሉ ንጹሕ የሆነ ሰው ይግደላት ወግሮ። ማንም ንጹሕ የለም በዛ ዓለም ላይ በጥቅም የማይደለል ማንም የለምና ተደልሎ ሰዎችን ፍትህን ያጣምማሉና እንግዲህ ከእናንተ ንጹሕ ፍትህ የሚያደርግ ሰው ይውገራት አለው። ሁሉም በግንባራቸው ኃጢአታቸው የተጻፈባቸው ስለሆነ ወጥተው ወጥተው ሄዱ። እሱ ብቻ ቀረ፣ እሷና እሷ ብቻ ቀሩ። ካሁን በኋላ አትበዲ፣ በሰላም ሂጂ ብሎ ያሰናበታ ፍትህ ያደረገ መድኃኒት ክርስቶስ በአህያ ውርንጫ ተጭኖ ስለመጣ መድኃኒት ተብሏል። ሆሳዕና የተባለው ለዚህ ነው። በዚህ ምክንያት ዘንባባ ይዘው ያወዛወዙ ዘንባባ ክርስቶስን የሚጠቅስ ነው። ዘንባባ ግንዱ አንድ ነው፣ አይጹቅ አለው፣ ብዙ ክንፍ አለው። ይኸው አሁን በምታዩት እዚህ ከጀርባችን አለ። ዘንባባውን ስታዩት ብዙ ቅርንጫፍ የሚያወጡበት አይጹቆች አሉት። እነዛ አይጹቆች ምሳሌ ናቸው። ክርስቶስ ብዙዎቹን የሚሰበስብ፣ ብዙ ክንፍ ያለው፣ ብዙ ሕዝብ የሚከተለው፣ ብዙ ሕዝብን ሰላም የሚሰጥ ስለሆነ ዘንባባን ይዘው ተገኝተዋል። እንግዲህ የዘንባባ ትርጓሜው ይሄ ነው። ብዙ አይጹቅ ስላለው ግንዱ አንድ ሆኖ በአንዱ ግንድ ላይ ብዙ ቅርንጫፎችን የሚያስገኝ ስለሆነ ክርስቶስ አንድ እኔ የወይን ግንድ ነኝ፣ በእኔ ላይም ብዙ ቅርንጫፎች አሉ። በክርስቶስ ግንድነት ብዙ ቅርንጫፎች 12 120 ቤተሰብ ተገኝቷል። ብዙ ዓለም ሁሉ ክርስቶስን የማያመልከው የማያምነው የለምና በዛ ምክንያት ነው ዘንባባን ይዘው የተገኙት። የዘንባባ ትርጓሜ ይሄ ነው። ዘንባባ ራሱ መድኃኒት ነው። ዘንባባን ስንመለከት ዘንባባ ለሚሞቱ ሰዎች ወገኖቻችን ሕይወታቸው ሲያልፍ ዘንባባ ሰኔል ተሰርቶ ያን በዛ ተከፍነው ወደ ከርሰ መቃብር ይወርዱበታል። ይሄ ዘንባባ ህልፈት የለበትም፣ አይበላሽም፣ አይዝግም፣ ወይም ደግሞ ምስጥ አይበላውም፣ ጠንካራ ነው። አንተም በንጉስነት በፍትህነት ሰጭነትህ ምንም ሕጸጽ የሌለብህ ፍትህን ዘላለማዊ ነህ ሲሉ ዘንባባ ይዘውለት ተገኝተዋል ሕፃናት። እና የዘንባባ ትርጓሜ ይሄንን ይመስላል።